የንጹሐንን እንባ ማፍሰስ፣ ውድ ሕይወታቸውንም መንጠቅ፣ የሚገለገሉባቸውን የመሰረተ ልማት አውታሮችንም ከጥቅም ውጭ ማድረግ፣ የሀገር ክብሯን ደፍሮ ለጠላት አሳልፎ መስጠትም የነውረኛውና አሸባሪ ህወሓት መገለጫ ባህሪ ነው። በሰሜን ወሎ ዞን ዋድላ ወረዳ የሚገኘው ባልደረባችን ምንችል አዘዘው ለጥፋት የተነሳው ቡድን በወረራ በገባባቸው ቦታዎች ሁሉ ህዝብን ያሳቀቀ፣ ከግል ንብረታቸው እስከ መንግስት አገልግሎት መስጫ ተቋማት ያደረሰው እልቆ መሳፍንት ግፍ በኮን ከተማ የኢትዮጵያ ቴሌኮም ተቋም ላይ የፈጸመው ዘረፋና ጥፋት አንዱ ማሳያ ነው ብሎናል።
አሁን የምንገኘው በሰሜን ወሎ ዞን ዋድላ ወረዳ ኮን ከተማ ነው። በኮን ከተማ የሚገኙ መሰረተ ልማቶችን በህወሓት የሽብር ቡድን ሙሉ በሙሉ ወድመዋል። የሚችለውን ደግሞ ዘርፎ እንደወሰደ የአካባቢው ነዋሪዎች እንዲሁም ደግሞ የጥበቃ ባለሙያዎችም ነግረውናል።
በ16 ጦርነቱን ካበቁ በኋላ በ17 መጥተው ያው አደቃቀው ጨርሰው ሄዱ። በኋላ ደግሞ በጥቅምት መጥተው ደግሞ ተራፉን ደግሞ ጨረሱት እና ይሄ ነው በእነሱ በኩል ያለው። ሞባይል ሲም የ touch ሞባይል ነበር። እንደገና wireless ስልክ አዲስ መጥቶ እንደገባ እዚህ store ውስጥ ያው ውልቅልቅ አድርገው ወስደውታል።
ጦርነቱ ከተጀመረበትና እነሱ ከገቡበት ጀምሮ ብዙ ንብረቶችን ሲያወድሙ፣ መሰረተ ልማቶችን ሲያጠፉ፣ ትምህርት ቤቶችን፣ ጤና ጣቢያዎችን ሙሉ የሆስፒታል እቃ ጭነው የሚጭኑትን ጭነው የማይፈልጉትን ደግሞ ሰባብረው ምንም አይነት ማህበረሰቡ እንዳይጠቀምበት አድርገው አውድመውብን የሄዱት። በጣም እንደምታዩት ይሄ ቴሌኮሙኒኬሽን ብዙ ነገሮችን ያጣ ነው።
የሽብር ቡድኑ ጥፋት በዚህ ብቻ አልበቃውም። በዚህቹ ከተማ በሚገኘው የህዝብ አገልግሎት መስጫ የንግድ ባንክ ላይ ያደረሰውን ውድመትና ጥፋት ባልደረባችን እንዲህ ታዝቦታል።
በኮን ከተማ የኢትዮጵያ ንግድ ባንክ ውስጥ በሚገኘው የካዝናው ክፍል ነው የምንገኘው። አሁን ላይ እንደምትመለከቱት የካዝናውን ለመስበር ከፍተኛ ጥረት አድርገው በዚህ መልኩ አወላልቀውትና የህዝቡን ሀብት ንብረት እንዲሁም መረጃ በዚህ መልክ አወዳድመውት ታች ላይ እንደምትመለከቱት መሬት ላይ ሙሉ በሙሉ እንደዚህ ከጥቅም ውጭ እንዲሆን አድርገውት ነው የሄዱት። በሚያሳዝን ሁኔታ የንግድ ባንክ ዶሴ፣ የሰዎች አጠቃላይ መረጃ፣ ንብረታቸው ሳይቀር በዚህ መልኩ አውድመውት ረጋግጠውት የቻሉትን ደግሞ ሰባብረው ካዝናውንም በዚህ መልኩ ነው እንግዲህ አወላልቀውት የሄዱት። ይህም የካዝናው አንድ አካል ነው። እንግዲህ የህወሓት የሽብር ቡድን የጭካኔ ተግባሩን ለህብረተሰቡ ዳግም አገልግሎት እንዳይሰጥ በዚህ መልኩ ነው እንግዲህ መረጃን በማጥፋት ሁሉ ንቅልቅል አድርገው ያለፉት። በሚያሳዝን ሁኔታ ኮን ከተማ ታዳጊ ከተማ ናት። እንዲሁም ደግሞ በቅርብ ጊዜ የተቋቋመ ወረዳ ነው እንደ ዋድላ ወረዳ። አጠቃላይ መሰረተ ልማቱም ህዝቡም አገልግሎት እንዳያገኝ በዚህ መልክ ነው እንግዲህ አወላልቀውት የሄዱት።
ኮምፒውተሮቹ screen ኣቸው አብዛኛዎቹ ተሰብሯል። ከጥቅም ውጭ የሆኑበት ሁኔታ አለ። ATM ማሽናችን ያው እንዳያችሁት ሙሉ በሙሉ የተሰበረበት ሁኔታ አለ። ካዝናዎች በጣም የተሰበሩበትና ያው ከጥቅም ውጭ የሆኑበት ሁኔታ አለ። የቦንድ የተለያዩ security document ኦችም ከጥቅም ውጭ ሆነዋል። ከዚህ አንጻር ስናየው በጣም ጉዳቱ ለባንኩ ትልቅ እንትን ነው። በየቅርንጫፎችም በምናይበት ሰዓት visit ላይ እንዳየነው ጄኔሬተሮቹ የተወሰነ ጉዳት ያጋጠማቸውና ባትሪያቸው ነው ሙሉ በሙሉ የተወሰዱ መሆኑን ያረጋገጥንበት ሁኔታ አለ።
እነዚህ የአገልግሎት መስጫ ተቋማት ለሕዝብ ግልጋሎትን ከመስጠት ያለፈ ሚና ባይኖራቸውም የጥፋትና የሽብር ቡድኑ ግን ሕዝብን ከመግደልና ከማዋረድ ባለፈ አገልግሎትንም ለማሳጣት በተቋማቱ ላይ የጥፋት እጁን አንስቷል።
ንግድ ባንክ ከማንኛውም የፖለቲካ ድርጅት ነፃ ነው። እንደ ንግድ ለህብረተሰቡን የማገልገል ስራና ለማንኛውም ሳንወግን በአግባቡ ስራችንን በአግባቡ የምንሰራበት ሁኔታ ነው ያለው። የህብረተሰብ ንብረት ነው።
ከሽብር ቡድኑ ነፃ በወጡ አካባቢዎች ላይ የወደሙ የባንኩ ቁሳቁሶችን ከመጠገን አንስቶ ጉድለቶችንም በማሟላት ወደ ስራ እንዲገቡ ለማድረግ በትኩረት እየተሰራ መሆኑን የወልዲያ ዲስትሪክት ዳይሬክተሩ አንስተውልናል።
ቅርንጫፎቹ በተቻለ መጠን ቶሎ ብለን የሚተካውን እቃ እየተካን፣ የሚጠገነውን እየጠገንን ቶሎ ብለን ወደ ስራ ለመግባትና የባንክ አገልግሎቱን በአስቸኳይ ለማቅረብ ነው። አሁን የሚለቀቁ ወረዳዎችን ተከትለን የባንክ ቅርንጫፎችን የማስጀመር ስራ ነው እየሰራን ያለ ነው።